በተፈጥሮ ሀብት ጸጋና በሰው ኃይል የታደለች ብትሆንም ኢትዮጵያ የመጣችባቸው መንገዶች ያላትን ሀብት በአግባቡ እንዳትጠቀም አድርጎ ወደ ኋላ አስቀርቷታል። አለመግባባቶች፣ በተለያዩ ጊዜያት የሚነሱ ጦርነቶችና የዳበረ የፖለቲካ ባህል ያለመኖር ውጤት ደግሞ የእነዚሁ ማሳያ ነው። ከነዚህ ፈተናዎች ለመውጣትም የሽግግር ፍትህ ፖሊሲ እንዲተገበር እየተሰራ ይገኛል። ለዚህ የዳረጉ ሁነቶችን ደግሞ የመንግስት ዋና ተጠሪ ሚኒስትር ይናገራሉ።
የተፈጠረውን እድል መጠቀም እንዳንችል የሚያደርጉ ብዙ ተግዳሮቶች እየታዩ ናቸው። አንደኛው ጽንፈኝነት ነው። ጽንፍ የያዘ እይታ፣ ከኔ ውጪ ማንም ምንም ልክ አይደለም፣ አልቀበልም ብሎ ማመን ነው። ኢትዮጵያን የመሰለ ሀገር ላይ ጽንፍ የያዘ እይታ መቼም ቢሆን አያስታርቅም። እኛ ያዋጣል ብለን የምናምነው መሀለኛው መንገድ ነው። ሰንተሩ ላይ መሆን ነው። ከግራ ጫፍም ከቀኝ ጫፍም የተላቀቀ እይታ ነው ኢትዮጵያን ሊያሻግራት የሚችለው።
ከዚህ በተጨማሪ ኢትዮጵያ እየገጠሟት ካሉት ሞት፣ መፈናቀልና የተለያዩ ቀውሶች ለመላቀቅም እንደሚረዳ ታክለዋል። ሌላኛው እስካሁን የኢትዮጵያ እድገት ላይ አሉታዊ ተጽዕኖ ያሳደሩ፣ የዜጎች ኑሮ እንዳይሻሻል ያደረጉ ጎታች ሁኔታዎች በመለየት ለፍትህና እውነት እንዲወጣ የሽግግር ፍትሁ አስተዋጽኦ ከፍተኛ መሆኑን ተናግረዋል።
የግጭት፣ ያለመግባባት፣ በየጊዜው የቀውስ ውስጥ ያቆየን ምንድን ነው እውነታው? እውነትን ማፈላለግ። ሁለተኛውስ ተጠያቂነትን ማረጋገጥ ነው። በዚህ ሂደት ለደረሰው ጉዳት ማን ተጠያቂ መሆን አለበት የሚለውን ደግሞ ተጠያቂነትን ማረጋገጥ ነው የሽግግር ፍትህ አተገባበር ተግባራዊ የሚያደርገው። ሶስተኛው መካስ ነው። ማካካሻ ማድረግ፣ የተበደሉትን ማህበረሰቦች መካስ ነው። ይሄ በተለያየ መልኩ ሊፈጸም የሚችል ነው።
የሽግግር ፍትሁ ወደ ተግባር እንዲገባ በርካታ ስራዎች መከናወናቸውን የሚናገሩት የመንግስት ዋና ተጠሪ ሚኒስትሩ፣ በተጨባጭ የሽግግር ፍትህ አድርገው ከችግሮቻቸው የወጡ አዲስ ምዕራፍን የተሸጋገሩ ሀገራትን ተሞክሮ መውሰዷንም አክለዋል።
የአፓርታይድ ስርዓት ስልጣን ላይ በነበረበት ጊዜ በደቡብ አፍሪካ የተከሰቱ ቀውሶች፣ ማህበራዊ ቀውሶች፣ ፖለቲካዊ ቀውሶች፣ ሰብአዊ ቀውሶች ሊታከሙ ይችላሉ ተብሎ የሚታመኑ አልነበሩም እና በዛም ምክንያት አገሩ ሊቀጥል፣ ማህበረሰቡ በጋራ መቀጠል ይችላል አይችልም የሚል ጥያቄ ምልክት ውስጥ የሚከት ሁኔታ ነው የነበረው። ነገር ግን ቁጭ ብለው ተነጋግረው እነሱ የእርቅና የእውነትና የእርቅ ኮሚሽን መስርተው ከዛም በኋላ በሽግግር ፍትህ ሂደትና national dialogue በማካሄድ ችግሮቻቸውን ማለፍ ችለው ዛሬ ደቡብ አፍሪካ በአጭር ጊዜ ውስጥ ከ1990ዎቹ በኋላ በአንድነት ደቡብ አፍሪካ የምትባል ሀገር፣ ደቡብ አፍሪካ በተፈጥሮ ነጮች፣ ጥቁሮች በጋራ የሚኖሩባት ሀገር ናት። መቀጠል ትችላለች ወይ የምትባል ሀገር ዛሬ ዴሞክራሲ እየተለማመደች ነው።
በዓለም በአድናቆት የሚያስጠራት ገድልና ታሪክ ያላት ኢትዮጵያ የሽግግር ፍትሁን እውን ካደረገች የምታገኘው ጠቀሜታ ለሁሉ የሚተርፍ መሆኑንም ተናግረዋል። ከዚህ ቀደም ከአንድነት ይልቅ ልዩነትን በመስበክ የተሰሩ ስራዎች አሁን ላይም ዋጋ እያስከፈሉ ይገኛሉ። ኋላ ቀር የሆኑ አሰራሮችን መተው፣ የዳበረ የፖለቲካ ስርዓትን መዘርጋት ያስፈልጋል። ለዚህ ደግሞ ሁሉም የበኩሉን ሊወጣ ይገባል ሲሉ አሳስበዋል።
በፓን ኢትዮጵያዊነት እሳቤ ሁላችንም በጋራ ከሆን ኢትዮጵያንም መቀየር እንችላለን፣ አፍሪካንም መቀየር እንችላለን፣ በዓለም ደረጃም በሚመጥነን ቦታ ላይ መሆን እንችላለን ብሎ ከልብ መውሰድ። በዚህ ውስጥ እኮ የሚያጠፋ ኃይል ይኖራል። ለምሳሌ ገዢው ፓርቲ ለተፎካካሪ ፓርቲዎች የማይመች ነገር ሊሰራ ይችላል። መንግስት መንግስትን ለሚቃወሙ አካላት ደስ የማይል ነገር ሊሰራ ይችላል እኮ። ነገር ግን ይሄንን ችግር ቁጭ ብለን ተነጋግረን እንፍታ። የትኛውም ችግር በኢትዮጵያ ጥላ ውስጥ ሆነን እንፍታ። በአጠቃላይ ይሄንን የሽግግር ፍትህን በአግባቡ ተግባራዊ ማድረግ የምንችል ከሆነ እንደ ሀገር ከገባንበት ችግር መውጫ መንገድ ይሆንልናል።